ኦሮሞን ማለያየት ነው በቃ የሱ ስራ። አማራና ኦሮሞን አለያይቶ በ group አስቀምጦ ጎን ለጎን እየታዩ እንዲቀመጡና እሱ በስልጣን ላይ ለመቀመጥ ነው የሚፈልገው። ሌላ ምንም የተለየ ነገር ህዝቡ የሚያውቀው ነገር የለውም። አማራም ሆነ ኦሮሞም ህዝቡ የዋህ ነው፣ አብሮ የኖረ ነው፣ አሁንም መኖር የሚፈልግ ነው። ይሄ የመንግስት ስራ ነው። ህዝቡ ማወቅ አለበት። አማራውም ይህን ጉዳይ መረዳት አለበት፣ መንግስት እንደሆነ ይህን የሚሰራው። ኦሮሞውም ማወቅ ያለበት ነገር በጎኑ ያለው አማራ ተፈናቅሎ ሲሄድ ለምን ይደረጋል ብሎ መጋፈጥ አለበት ይህን ጉዳይ ላይ። ስለዚህ ህዝብና ህዝብ መጋጨት ሳይሆን መንግስትን በአንድ ላይ ሆኖ አሁንም መጋፈጥ ነው ያለበት የምናገረው ነገር ማለት ነው።
Thank you so much፣ በጣም አመሰግናለሁ። Thank you።
እና
በዚህ ጉዳይ ላይ እንደውም አንድ ጋር ለማስታወስ አንድ ነገር ልጨምርልህ፣ አንድ ነገር ልጨምርልህ።
አዎ ቶሌ፣ አስምረህ ይሄን ነገር አስምረህ ቶለሳ፣ ይሄን ነገር በደንብ አስምረህ ህዝቡን ማስረዳት ይገባል። ይሄ መንግስት ነው እንደዚህ እያደረገ ህዝቡ ስላስቸገረው አማራና ኦሮሞ ህዝቡ ቁጥር ብዛት ስላለው አስቸግሮታል። ህዝብ አመፁ ለመቋቋም አልቻለም። ስለዚህ ያለው አማራጭ እሱ በስልጣን ለመቆየት ሁለቱን ህዝብ ማጋጨት ነው። ይህን ነገር አስምረህ ደጋግመህ አሁንም ለህዝቡ ማስረዳት አለብህ። ትልቁ ነገር ይሄ ነው።
እዚህ ጋር እንደው እኔ በጣም ብዙ ጊዜ ተናግሬያለሁ።
አመሰግናለሁ።
እኔ እንደው ሰኞ ዕለት ሰምተህ ከሆነ በአማራና በኦሮሞ መካከል ላይ ሽብር እንደሚፈጠርና ህዝብ እንደሚፈናቀል አስቀድሜ ተናግሬ ነበር። አስቀድሜ ስናገር እኔ በልጅነት ነው እንትን ያልኩት ተንቄ ምናምን፣ እኔ ልጅ ነኝ እናውቃለሁ። እኔ ህፃን ልጅ ነኝ። እኔ ማንም ሰው በንቀት ነው የሚያየኝ። ስለዚህ እኔ እንዴት እንደማስረዳ ራሱ እንዴት እንደምናገር ምን አድርጌ እንዴት ህዝቡ እንደምቀርጽ ራሱ ግራ እየገባኝ ነው። ስለዚህ እንደ እስቲ ለማንኛውም
አውቃለሁ ቶሌ፣ እኔ ፕሮግራምን ሁልጊዜ ነው የምከታተለው። ሁልጊዜ ጀምሬ ራሱ አላቋረጥም። ሁልጊዜ ነው እስከምጨርስ የምከታተለው። ስለዚህ ተው አንተ በቃ ለህሊና ስትልና ለህዝቡ ስትል መስራት ነው ያለብህ። ያኔ አንተ ቢንቅህ ባይንቅህ አንድ ፈጣሪ ብቻ ነው የሚያኖረው። ማስተላለፍ ያለብህ ለህሊና አስተላለፍ፣ ለህዝቡ ማሳወቅ ያለብህን ቅድመ ማሳወቅ።
Okay
ከዛ ላይ ህዝቡ የሚወስደውን እርምጃ መውሰድ ያለበት አንተ ቀድመህ ማሳወቅ ያለብህን አሳውቅ። ስለ ሰው ሳይሆን ስለ ፈጣሪና ስለ ህሊና ብለህ ነው መኖር ያለብህ።
መሐመድ ሀሰን ግባውን። Okay
እግዚአብሔር ነው የሚያኖርህ። በርታ ቶሌ፣ ከጎንህ ነን።
Okay ቻው።
ጠንክር።
Okay እሺ፣ መሐመድ ሀሰን፣ መሐመድ ሀሰን ቪዲዮ እስቲ ቶሎ ብለህ ላክ። አንተ ገብተህ ነው የፈራው፣ ፈርተህ ነው እንትን ሽምቅቅ ብለህ ፈርተህ ነው ዘለህ የወጣው። እስቲ ቶሎ ላክ እስቲ። እንደ መቼም የወያኔ ባንዲራ አንጠልጥለህ ነው የመጣው። እንደው እኔ ከወያኔ ጋር እኔ ወያኔ አንተ ወያኔ አንደኛው የለየለት ወያኔ ጋር ነው እኔ መዳረቅ ፈልገው። እስቲ ግባ እስቲ መሐመድ ሀሰን ቶሎ በል ቪዲዮ ላይ ግባ። የለህም የለህም መሐመድ ሀሰን ቶሎ በል አስገባኝ የምትለው ቪዲዮ ላይ ግባ ቶሎ በል በፍጥነት። ሞት ለት ወገኖቼ፣ ማሜ ይኸውላችሁ ወገኖች ልንገራችሁ፣ ማሜ ማለት በፖለቲካ መነ ይኸውልሽ፣ ይሄን አንዴ ጠብቀኝ።
Hello ቶሌ፣
በፖለቲካ ይኸውልህ ረጋ ብሎ የማሳመንና የማዳመጥ ተራ የመቀበል መብት እንትን አይሰጥም። መርገጥ መናገር ስለሚፈልግ ይጮሃል። አንተ አሁን ለምሳሌ ባለፈው አይታችኋል የአድዋ ልጅ ጋር እንዴት አይነት ክርክር ስንከራከር ለተራ ሰጥቼው ተራ ሰጥቶኝ አዳምጥ ብዬው አዳምጦኝ እንደዚህ አይነት መልስ ነው የሰጠነው። ስለዚህ ማሜ ማለት አንደኛ ወይ ወያኔ ተቃዋሚ ነው ብዬ እኔ አላምንም፣ ወያኔ ነው አልልም። ወይም ደግሞ እዚህ ጋር ምንድን ነው የራሱ እኔ እገነጠላለሁ የሚል ቡድን ራሱ አሁን ይገነጠላለሁ የሚል ቡድን ጠፍቷል። ስለዚህ እንዴት አድርጌ ልከራከረው? በምን አይነት ነው የምከራከረው? በምን አይነት ሂሳብ ነው እስቲ ማስገባው? እስቲ እናንተ በምን አይነት ሂሳብ እንደማስገባ ንገሩኝና እንትን ልበል። እንግዲህ ከዚህ ውጪ ምን እኔ በምንድን ነው የምከራከረው? እኔ ለኦሮሞ ሕዝብ ዘብ የቆመ ነው እንዳልል ፌስቡኩ ላይ ማድረግ ያለበትን በስነ ስርዓት እያየ እያገመተ ምን እያደረገ በብልጠት በምን በሁሉ ነገር መሄድ የማይችል ሰው ነው። እስቲ ይሄን ነገር አገምቱትና አይ ግድ የለም አስገባ የፈለገውን ይናገር ካላችሁ እለቅላችኋለሁ። እኔ ከፍቼ ይግባና ይናገር ካላችሁ እኔ ወጥቼ እናንተ እሱን አስገባላችኋለሁ። ቀጥል ወዳጄ። Hello
Hello፣
hello፣ ሰላም ቀጥል።
ሰላም ይሰማል?
ሰላም ነኝ። እንዴት ነህ? ድምፅን ከፍ አድርግ።
አለን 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 አለን። አይ እኔ ትንሽ አስተያየት ስላለኝ ነው በዚህ በኦሮሚያና በአማራ በኩል የተፈጠረው ችግር ማለት ነው።
Okay፣ እዚህ ጋር ምንድነው መሰለህ፣ በጣም አሪፍ ነገር ነው። እዚህ ጋር ሲያልቆ ወገኔ ማየት ተሳነው አይኔ፣ ማየት ተሳነው አይኔ በእንባ በእንባ ሁሌ እየተላቀሰ እዛ ጋር ይኸውልህ አበጠ ወርቁ ብልቱ ተቆርጦ ምን ተብሎ ስቃይ መከራ ደርሶበት አየው። ዛሬ ከእንደገና ሊሙ ገነት ላይ ይሄን ነገር እዛ ጋር ያለው ለማን ለመሸፋፈን እዚህ ጋር ዛሬ መሰቃይ ግድያ አስገድሏል ሊቀ ሰይጣን ወያኔ። ይሄን ነገር ደግሞ ወያኔ እንደሚፈጽም አስቀድሜ ነው ተናግሬያለሁ። ምንድነው? እሺ ምንድነው መሆን ያለበት? ይሄ ህዝብስ ወዴት ነው የሚሄደው? መድረሻውስ ምንድነው? የአማራው የት ነው አገሩ? አገሩ የት ነው መድረሻው?
እስቲ በዚህ ጉዳይ ላይ ያለውን ነገር ሊቀ ሰይጣን ወያኔ ላይ እና ዶክተር አብይ መጠየቅ አለብህ። ምክንያቱም ዶክተር አብይ ለፖለቲካ ፍጆታ ብሎ አንድ ነገር እያደረገ ነው ያለው። ሁሌ እዚህ ጋር ህዝብ ያላወቀው ነገር አለ። አንዴ እንደው እቺ ነገር ልንገርህ፣ ህዝብ ወይ ያላወቀው ነገር አለ። ለምንድን ነው የሰውዬ ሳውዲ አረቢያ ሄደው? አንድ መስል ልንገርህ፣ የምታምን ከሆነ እመን፣ የማትቀበል ከሆነ ተው። ወተት ነው የምነግርህ። ሳውዲ አረቢያ ማለት ሁሌ ጾም ጾም እስረኞችን ያስፈታል፣ እስረኞችን ይፈታል። ለምን? ምህረት ብሎ። ስለዚህ ሊቀ ሰይጣን ወያኔ በዚህ ሰዓት በዚህ ሮመዳን ሰዓት ላይ ሆን ብሎ ቀጥታ እስረኞችን እንዳስፈታ አድርጎ እስረኞችን እንዳስፈታ ተብሎ ሌላ ቡቡዜላና እንትን ሊወራ ሂደዋል። በመቀጠል አንድ ፖለቲካ ደግሞ ሰርተዋል። ብላቴናው መሐመድን ሂዶ ጠይቋል። አዎ እሰይ ጥሩ ነው፣ በጣም ደስ ይለናል። ብላቴናው መሐመድን ሂዶ መጠየቁ አዎ ደስ ይለኛል። ስንት ዓመት ብሎ አልጋ ላይ ቁራኛ ላይ ፍትህ ያጣ ብላቴናው መሐመድ መናገር ያቃተው 12 ዓመት ብሎ ያልተናገረ ሕፃን ልጅ መጠየቅ አዎ ደስ ብሎኛል። Thank you አመሰግናለሁ። ግን ብላቴናው መሐመድ ፍትህ ሳያገኝ የሁላ ጊዜ የቆየው እኮ ራሱ ኤምባሲ እኮ ነው። ፍትህ እንዳያገኝ ያሁላ ፍርድ የፈረደበት ኤምባሲ እኮ ነው። ልብ በሉልኝ። ታዲያ አሁን ብላቴናውን ሂዶ ሲጠይቅ ፖለቲካና ፕሮፓጋንዳ ለመስራት ብሎ ሂዶ አዝኖ ሲጠይቅ የት አለ ታዲያ ብጠው ወርቁ ብልቱ የተቆረጠ ብልቱ ተቆርጦ ተንጠልጥሎ አይኑ ተጎልጉሎ የወጣ ሕፃን ልጅ የታለ ታዲያ አባትየው የተጠየቀው? የታለ ታዲያ እናትየውን ሂዶ አጽናናው? የት ነው ያለው? ከብልት ይበልጣል ወይ? እስቲ ወገኖቼ ንገሩኝ፣ እስቲ ንገሩኝ። እኔ ብላቴናው መሐመድን ሂዶ መጠየቁ እናትየው መጠየቁ አላዘንኩም፣ አልከፋኝም፣ አላመመኝም። እኔ አላመመኝም ወገኖቼ፣ እግዚአብሔርን አላመመኝም። አብጠው ወርቁ እኮ ብልቱ ነው የተቆረጠው። ብልቱ የተቆረጠው ወንድም ልጅ ወገናችን አንድ አባትየውን እናትየውን ዝቅ ብሎ እንኳን አልጠየቀም፣ አላጽናናም፣ መግለጫ አላወጣም። የናይጄሪያው company ሲሆን የዲፕ ካሜራ ሲሆን መግለጫ የሀዘን መግለጫ ወጣ። አያችሁ እንዴት ምን ያክል እንደሚያም። ይሄ ነው እንግዲህ እውነት። እሺ ዛሬ ብላቴና መሐመድን ሳውዲ አረቢያ ላይ ሂዶ እናትየው መጠየቁ ያስደስታል። በዛ ፖለቲካ ልትሰራ ግን አትችልም። በእንደዚህ አይነት ፖለቲካ ልትጫወትብን አይችልም። ማንኛውም ፖለቲካ እያንዳንዷን እርምጃ የምናቅነን፣ እያንዳንዷን እርምጃ የምናቅነን። ዛሬ ሙስሊሞችን በአንድ ሙስሊሙን ህብረተሰብ በጥፍሩ ቆሞት ሙስሊምን አክብሮ ብላቴና መሐመድን ሂዶ ጠየቀ ብለህ በጥፍር ቆመ ስጨፍር ያለው ከጎን እንቆማለን። እሰይ እሰይ። አየህ አየህ አየህ፣ እናንተ ሙስሊሞች ሆይ ረሳሁት ወይ ትናንትና አባሽን ያመጣብህ ማነው? አባሽን ያመጣብህ ማነው? ያንተን ሃይማኖት ያጠፋው ሊቀ ሴጣን ወያኔ ነው። ማነው? አብይ አህመድ የሊቀ ሴጣን ወያኔ ማንጁስ ነው፣ ማንጁስ ነው። አየኸው ልዩነቱ? ሃይማኖትህን ያጠፋ አህባሽን አምጥቶ ራስህ ላይ የጫነብህ፣ አህባሽን አምጥቶ ጭኖብህ ያንተን ሃይማኖት ምንነትህን ያጠፋብህ፣ ሃይማኖትህን የከፋፈልብህ። ዛሬ ታዲያ እውነት ብላቴናው መሐመድ አዝኖ መጥ መሰለ እዛ ጋር ሄዶ ጠይቀው ንገረኝ ካልክማ አትነካኩኝ፣ እኔ አትነካኩኝ። ከነካካችሁኝ እኮ እያንዳንዷን ፖለቲካ እኮ ወዴት እንደምትሄድ ለምን እንደሆነ በደንብ አድርገን ጠንቅቀን እናውቃለን። ሊቀ ሴጣን ወያኔን አበጥረን እናውቃለን። ምንን ለመስራት አንድ ነገር ለመስራት ሁለት ነገር ይፈልጋል። ስለዚህ አንተ ሙስሊም ሆይ፣ አንተ ሙስሊም ወገኔ ሆይ፣ አንተ ሙስሊም እህቴ ሆይ፣ አንቺ ሙስሊም ወገኔ ሆይ፣ ስባክ ባክ ከሊቀ ሰይጣን 666 አውሬ ምንም ነገር አጠብቅ፣ ከጎን ቆማለሁ፣ ብላቴናን ጠይቀሃል ብለህ አትሸወድ፣ አትሸወድ። እሱ ብላ ፖለቲካ ሊሰራ ነው፣ ፖለቲካ ሊሰራ ነው። የራሱን game እየሰራ ነው። ቡቡዜላ እየሰራ ነው። እውነት እውነት ለኢትዮጵያዊ ከሆነ ለኢትዮጵያዊነት ካለቀሰ አብጠው ወርቁ ላይ ብልቱ ተቆርጦ አይኑ ተጎልጉሎ የወጣውን ለፍትህ ያቅርባ። ለፍትህ ለማቅረብ ደግሞ ሂዶ ቤተሰቦቹን ጠይቆ ምን ብሎ አብሮ አልቅሶ ቁጭ ብሎ መንገድ ላይ ያለውን እንደ ቱርኩ ፕሬዝዳንት የቱርኩ ፕሬዝዳንት ለማስመሰል የቱርኩ ፕሬዝዳንት ህፃናቶችን እየሳመ ምን እያለ ከቱርኩ ፕሬዝዳንት ፎቶኮፒ አድርጎ መንገድ ላይ መሳም አይደለም። እሱንማ የቱርኩ ፕሬዝዳንት አሳይቶናል። እሱ አሳይቶናል። ግድ የለም። እሱ ምንድን ነው ታች ላይ ወርዶ ምን ብሎ ስሞ ምን ብሎ የቱርኩ ፕሬዝዳንት አሳይቶናል። የቱርኩ ፕሬዝዳንት ድሃ ይወዳል። አንተ ይሄን ለማስመሰል አስመሳይ ከሃዲ አውሬ ጨካኝ ጨካንነት ነው። እያንዳንዱ ሚዲያ አገር ቤት ገብቶ ማስተላለፍ ይችላል ባልክበት፣ በተናገርክበት፣ በለበለብክበት 99% የ99% የውጭ ሚዲያ ውሸታም ነው አልክ። ሁሌ ትዋሻለህ፣ ሁሌ ትዋሻለህ፣ ሁሌ ከሃዲ ከሃዲ ከሃዲ። እሺ ኦኤምኤን ነው ውሸታም፣ እሺ ኢሳት ነው ውሸታም። እኔስ እሺ ውሸታም ልሁን፣ እኔ ውሸታም ልሁን። ኦኤምኤን ነው ውሸታም፣ ይሄን ሁሉ የሰራ ኢሳት ነው ይሄን ሁሉ የሰራው ውሸታም እሱ ነው። ደደብ ትናንትና ኑ ና ግባ ትላለህ፣ ከእንደገና ዞር ብለህ ደግሞ እዛ ጋር እያሳየ 99% ውሸት ነው። ከሃዲ እንዳንተ ነህ ከሃዲ ነው። ሁሌ በእኛ ላይ ፖለቲካ መስራት። አንተማ ጩቤው ሰዓቱን ደቂቃውን ሁሉ ነገር እየፈለክ ምን እያልክ የህዝብን ህዝብ ደስ የሚልበት የሚስቅበት አጀንዳ ለመስጠት የተለያዩ አሁን ደግሞ በአጀንዳ በተለየ አጀንዳ የመጣ ደደብ ማንጁስ እኮ ነህ አንተ። ማንጁስ ማለት ምን ነው ታውቃለህ? ወልደ ስላሴ ወልደ ሚካኤል በቀደም ከእስር ቤት ውስጥ የተፈታው በ16 ዓመቱ ሄዶ ጫካ የገባው በቀደም እስር ቤት ውስጥ የደህንነቱ ምክትል ሳሞራ ዩኑስ ለኃይል ሚዛን ብሎ የፈታው ታውቃለህ? እሱ ማንጁስ ነው። ግርማይ ማንጁስ ደግሞ ማለት ግርማይ ከበደ ይባላል። አባቱ ኦሮሞ ስለሆነ እናቱ ከሴተኛ አዳሪ የተወለደችዋ የአድዋ ውስጥ የተወለደችዋ ዛሬ ላይ ማለት ነው የኢትዮጵያ ሕዝብ ገዳይ ግርማይ ማንጁስ የሚባለው የወንጀል መከላከል የመለስ ዜናዊ ቀኝ እጅ የነበረው በአሁን ሰዓት የጌታቸው አሰፋ ቀኝ እጅ ግርማይ ማንጁስ ላይ ታውቃለህ? አባቱ ከበደ ኦሮሞ ስለሆነ የአብዮታዊ መንግስት በቀዳማዊ ኃይለ ሥላሴ ጊዜ ሂዶ በፖሊስ ስራነት አድዋ ላይ ሲያገለግል ከሴተኛ አዳሪ የወለዳት ግርማይ ማንጁስ ከሴተኛ አዳሪ እየተወለደ ልጅ ነው ከትግራይዋ። አቶ ከበደ ማለት የቀዳማዊ ኃይለ ሥላሴ ጊዜ እዛ ሂዶ በስራ የነበሩ ናቸው። እሱን ከዛ ሲወልዱት በአባቱ መጠራት ያፍራል። ትግሬ ይኸውልህ ሊቀ ሰይጣን ወያኔ አባቱ ትግሬ ከሆነ ያፍራል፣ አይጠራም። በአባቱ በአማራ ከሆነ አይጠራም። ምን ይባላል ዛሬ? ግርማይ ማንጁስ ይባላል። እውነቱን ንገረኛ። ይሄ ነው። ማን ነው የሚከራከረኝ? የሚከራከረኝ ሰው አለ? ግርማይ ማንጁስ ግርማይ ከበደ አይባልም መታወቂያው ላይ። እኔም ለመጀመሪያ ጊዜ ይሄ ሰውዬ የተደበቀውን ፎቶ ውጪ ላይ የለጠፍኩት እኔ አይደለሁ? ማን ነው የለጠፈው? ለመጀመሪያ ጊዜ ዲያስፖራ ላይ ማን ነው ግርማይ ማንጁስ ውጪ ላይ የለጠፈው? እኔ አይደለሁ? ማን ነው ያወጣው? እኔ አይደለሁ? ገባ? እያንዳንድሽ እናውቃለን። ማን ማንጁስ እንደተባለ ለምንድን ነው አብይ መሐመድ አብይ እንትን መሐመድ? እኔ እናቴ ትነግረኝ ነበር ንጉስ ለመሆን። እሺ እባክህ ለምንድን ነው ይሄን ቃላት ለመጠቀም የፈለግከው? ሌሎቹ ሰዎች እኮ መናገር አቅቷቸው ነው። አንተ የጴንጤ ሃይማኖት ነብይነት የእናትህ ነብይነትን ለመንገርና ጴንጤ ሃይማኖትን ሌላው ኢትዮጵያ ህዝብ ላይ ለመጫን ሌላ ወጣቱን ትውልድ ወደ ጴንጤነት እንዲለወጥ ለማድረግ የፈለከው እኮ ይሄ ነው መልእክቱ።
ቶሌ ይሰማል?
እባክህ አንዴ አንተ ልዝጋብህ።
Okay.
ስለዚህ አንተ የፈለከው ምንድን ነው መልእክቱ? መልእክቱ ምንድን ነው? የጴንጤ ሃይማኖትን ለማገነን፣ የጴንጤ ሃይማኖትን ሌላው ለመጫን አምባገነንነት አየህ፣ አምባገነንነት ሳይወድ በግድ አመለጠ። ከዛ ሁሉ አመት ጀምረ ከ7 ዓመት ንጉስነትን የምትመኝ ከሆነ ንጉስነትን የምትፈልግ ከሆነ ሌሎችን እየጨፈለቅ ሌሎችን እየረገጥ ሌሎችን እያጠፋ ነው የመጣው ማለት እኮ ነው። ታዲያ አንተ ማነህ? የአምባገነኖች አምባገነን፣ የአውሬዎች አውሬ፣ ሌላውን እየጨፈለክ እንደዚህ መተህ ምን ብለህ ከእንደገና አምልጦ ተናገርክ። መሆን የምትፈልጉትን ትመኛል። ስማ ደደብ፣ የሌላውን ሃይማኖት አምጥተህ ሌላው ላይ እየጫንካለህ። ነብይነት ከሆነ እኮ ንገረኝ ካልክ እኮ እነግርሃለን እኮ ቪዲዮ እየቆራረጥ። ነብይ ሱራፌል በአንድ አመት ውስጥ 3 ነገር የተናገረ ነው። ንገረኝ ካልክ እነግርሃለን። 3 ጊዜ ነብይነት ተናግሮ 3 ጊዜ ተዋረደበት። 3 ጊዜ ተዋርደው ነብይ ሱራፌል አንገቱን ሳሰን የደፋበት አልሞት ባይ ተጋዳው፣ አልሞት ባይ ተጋዳው። ንገረኝ ካልክማ እነግርሃለሁ። ንገረኝ ልበልህ እንዴ? ተከሰ ንገረኝ እንዴ? ተከሰ ዘማሪውን ምስቱን አስቀምጦ ምን ብሎ ያውላ ዝሙት ምናምን የፈጸመው እኔ የጌታ ልጅ ነኝም ሲል የነበረው እኔማ የጌታ ልጅ ነኝ ሲል የነበረው ቪኦኤ ላይ ድምፁ ተቀርቶ ተከሰን ስማዋ ሂድና ስማዋ ከኋላ ያለችዋን የሰው ሚስት ያማግጥ የሰው ሚስት ቀጥሮ ምን ብሎ አሜሪካ ላይ ንገረኝ ካልክ ወራዳ ገባ። እንዲህ አይነት ሃይማኖትን የሰው ላይ ለመጫን ምን ብለህ ማንም የፈለገውን ያድርግ። እሺ እውነት እንነጋገር ከተባለ አንድ ነገር ጥያቄ ልጠይቃችሁ። የቅድመ አያቶቻችን ባንዲራ፣ እቺ ባንዲራ ማለት ለኛ ማለት ነው። የአያቶቻችን ማጮ ላይ ደም ያፈሰሱባት ባንዲራ ነው። ይሄ ባንዲራ ኢትዮጵያ ላይ ይከለከላል። እሺ የተባበሩት መንግስታት ፊት ለፊት አያቶቻችን የቅድመ አያቶቻችን ባንዲራ እየተከለከለ ምን እያለ ደም ያፈሰሱባት እየተከለከለ ምን እያለ አንተ ሂድና ጠይቀዋ። ምን ላይ ሂድና ጠይቀው። የተባበሩት መንግስታት ፊት ለፊት ላይ የሰቀልከውን ባንዲራ ያ ይሄ ተከለከለ። የሰቀልከው ደግሞ ሴት ለሴት ወንድ ለወንድ ለነሱ ባንዲራ የሚያመለክት ውጭ አዲስ አበባ ላይ ሰቅለህ ቁጭ አደረክ። ደግነቱ እኮ ነው የተናግሬ ጨርሻለሁ። የ666 የምለው እኮ ወድጄ እንዳይመስልህ ፈጦብህ መጣብህ። የኢትዮጵያ ሕዝብ 666 ፍጥጥ ብሎብህ መጣልህ ቤት ድረስ። ይኸው አዋጅ አዋጅ ብሎ ሊቀ ሴጣን ወያኔ ሰቀለልህ። የተቀደሰች የተከበረች ሀገር ላይ ሙስሊም ክርስቲያን አብሮ።